ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። ጀግናው አትሌት ሻለቃ ኃይሌ ገብረስላሴ በይፋ ራሱን ከኦሎምፒክ ኮሚቴ እንዳገለለ ተናግሯል። እሱ እንዳለው የተከበሩ ዶክተር አሸብር ወልደ ጊዮርጊስ የትም ሂዱ ብለውናል፣ የትም እንሄዳለን ነው ያለው። ነገር ግን በይፋ ራሱን ከኦሎምፒክ ኮሚቴ እንዳገለለ ተናግሯል። በሌላ መረጃ ሰሞኑን በተጠናቀቀው የኮፓ አሜሪካ ዋንጫ አርጀንቲና ለ16ኛ ጊዜ ማሸነፏ ይታወቃል። ይህንን ተከትሎ ተጫዋቾቹ ደስታቸውን በሚገልጹበት ወቅት በቼልሲ ተጫዋች ኢንዞ ፈርናንዴዝ አስተባባሪነት የዘረኝነት ጥቃት ሲፈጽሙ እንደነበረ ተነግሯል። ሜሲ በዘረኝነት ስድብ ውስጥ ተሳትፏል የሚለው ሌላ አነጋጋሪ ነገር ሆኗል። አብራችሁን ስትቆዩ እነዚህን መረጃዎች ትሰማላችሁ። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe ያድርጉ። ከመረጃዎቻችን ጋር መልካም ቆይታ። የፈረንሳዩ የፓሪስ ኦሎምፒክ ሊጀመር በጣት የሚቆጠሩ ጥቂት ቀናት ቀርተውታል። ሀገራቱም ዝግጅታቸውን ጨርሰው አንዳንዶቹ ወደ ፈረንሳይ በማቅናት የአካባቢውን አየር ለመላመድ እየሞከሩ ይገኛሉ። እኛ ደግሞ ቀድመን የቤት ስራችንን ባለመስራታችን ጭቅጭቅ ውስጥ እንገኛለን። በእርግጥ በውድድሩ የሚሳተፉ አትሌቶችን የልዑካን ቡድን ይፋ ካደረግን ቆይተናል። ነገር ግን አሁንም ኦሎምፒክ ኮሚቴ ውስጥ ሰላም እየሰፈነ አይመስልም። ጀግናው አትሌት ሻለቃ ኃይሌ ገብረስላሴ በይፋ ራሱን ከኦሎምፒክ ኮሚቴ እንዳገለለ ተናግሯል። ዶክተር አሸብር የሚመሩት የኦሎምፒክ ኮሚቴ ከነሻለቃ ኃይሌ ገብረስላሴ ጋር በገባው ሽኩቻ እና ኃይሌን ገለል በማድረግ የምትሄዱበት ሂዱ ብሏቸዋል። ኃይሌም የምትሄዱበት ሂዱ ተብለናል፣ የትም እንሄዳለን ሲል እስከ መጨረሻው እንደሚታገል ገልጿል። እንዳለመታደል ሆኖ ሀገራችን ባለሙያዎችን በሚገባቸው ቦታ በመመደብ ባለማሰራት ሀገራችን ኢትዮጵያ ትታወቃለች። ሀገራችን ኢትዮጵያ በብርቱ ከምትታወቅባቸው ነገሮች አንዱ ባለሙያዎችን በሚገባቸው ቦታ መድባ ማሰራት ባለመቻሏ ነው። ከዚህ በተቃራኒ የጎረቤት ሀገር ኬንያ ደግሞ ታዋቂውንና ዝነኛውን አትሌቷን ፖል ቴርጋትን የኦሎምፒክ ኮሚቴ ፕሬዚዳንት በማድረግ ትልልቅ ስራዎችን ስታካሄድ ቆይታለች። የኦሎምፒክ ቡድኗንም በመያዝ ፓሪስ ከተገኘች ሰንበትበት ብላለች። እኛ ቤት ግን አሁንም ሽኩቻው እንደቀጠለ ነው ማለት ነው። የኢትዮጵያ ኦሎምፒክ ኮሚቴ አባል የነበረው ሻለቃ ኃይሌ ገብረስላሴ በወረቀት ላይ ብቻ ከተካተትኩበት የኦሎምፒክ የኮሚቴ አባልነት በይፋ መልቀቄን ሕዝብ ይወቅልኝ ሲል ተናግሯል። አሁን ያለው የኢትዮጵያ ኦሎምፒክ ኮሚቴ አባል የስራ ዘመኑ ሊጠናቀቅ 8 ወይም 9 ወራት እንደሚቀሩት የገለጸው ኃይሌ ከ3 ዓመታት በፊት ከአባልነት መልቀቁን ለሕዝብ ያላሳወቀው የባሰ ብጥብጥ ውስጥ እንዳይገባ በመስጋት መሆኑን ሻለቃ ኃይሌ ገብረስላሴ የገለጸ ሲሆን በድጋሜ ያለ አግባብ ሌላ ምርጫ ማድረግና ሌላ ስህተት ግን ተቀባይነት የለውም። ያን ጊዜ ማድረግ የነበረብኝ ነው። አሁን ከአባልነት መልቀቄን በይፋ አሳውቅ ያለው ነው ያለው ሻለቃ ኃይሌ። አያይዞም በቅርቡ በዝግ በተደረገው ምርጫ የተነሳውን ውዝግብ ለአዲሷ የባህልና ስፖርት ሚኒስቴር ወይዘሮ ሸዊት ሻንካ አቅርበው መልስ እየጠበቀ መሆኑን የገለጸው። የተከበሩ ዶክተር አሸብር የትም ሂዱ ብለውናል፣ የትም እንሄዳለን ያለው ኃይሌ በኋላ ግን ለምን ሄዳችሁ ለምን ይህንን ያደረጋችሁ እንዳይሉ ነው የምንፈራው። እንኳን ይሄን 42 ኪሎ ሜትር በሞትና በሕይወት ውስጥ ሆነን ሮጠናል በማለት ተናግሯል። ከኦሎምፒክ ኮሚቴ ጋር በተያያዘ ጀግናው አትሌት ሻለቃ ኃይሌ ገብረስላሴ አትሌት ደራርቱን ስላላገዝኩሽ ይቅርታ ጠይቃለሁ ማለቱን ነግረናችሁ ነበር። በደምና በላባቸው ሰንደቋን በየአደባባዩ ከፍ አድርገው ያውለበለቡ ታላላቅ አትሌቶቻችን ከእንደዚህ አይነት ቦታ መገለላቸው በጣም ያስቆጫል። አትሌት ኃይሌ ገብረስላሴን ትቶ ለኦሎምፒክ ውድድር ማጓዝ በጣም አስነዋሪ ነው። በሌላ ዜና ሰሞኑን በተጠናቀቀው የኮፓ አሜሪካ ዋንጫ አርጀንቲና ለ16ኛ ጊዜ ማሸነፏ ይታወቃል።
ይህንን ተከትሎ ተጫዋቾቹ ደስታቸውን በሚገልጹበት ወቅት በቼልሲ ተጫዋች ኢንዞ ፈርናንዴስ አስተባባሪነት የፈረንሳይ ብሔራዊ ቡድን ላይ የዘረኝነት ጥቃት ሲፈጸም የሚያሳይ ቪዲዮ በማህበራዊ ሚዲያ ላይ በመሰራጨቱ የፈረንሳይ ብሔራዊ ቡድን ተጫዋቾችን ቅሬታ ውስጥ የከተተ አጋጣሚ ተፈጥሯል። ለፍራንስ ነው የሚጫወቱት፣ ነገር ግን የመጡት ከአንጎላ ነው። ሩጫ ይወዳሉ። እናታቸው ናይጄሪያ ናት፣ አባታቸው ካሜሩን ነው። ነገር ግን ፓስፖርታቸው ፈረንሳይ ነው ይላል የአርጀንቲናውያን የዘረኝነት ጥቃት። በዚህም ሳቢያ የኢንዞ ፈርናንዴዝ እህል ውሃ በአውሮፓ ያበቃል የሚል ሀሳብ እየተሰነዘረም ይገኛል። ትንሹ ልዑል ሊዮኔል ሜሲ በአርጀንቲና የተጫዋቾች ባስ ውስጥ የዘረኝነት ስድብ ሲዘፈን በመኪና ውስጥ እንዳልነበር ተረጋግጧል። ይሄ ለመሲ ክብር ጥሩ ዜና ነው። ምክንያቱም ባይዘፍንም እንዴት ዝም አላስባለ መባሉ የሚቀር አልነበረም። ጋርናቾ እና ማርቲኔዝ የዘረኝነት ዘፈኑን እንዳልዘፈኑ ቪዲዮን ያጠኑ የስፓኒሽ ቋንቋ ተናጋሪዎች ገልጸዋል። በመኪና ውስጥ ሁለቱ የማንቸስተር ተጫዋቾች አብረው ሲጨፍሩ ቢቆዩ የዘረኝነት ስድቡ ሲመጣ ግን በዝምታ እንዳለፉት ተነግሯል። ለእርግጠኛነት ግን ተጨማሪ ምርመራ እንደሚደረግ ነው የተነገረው። ብዙዎች ዘረኛዋ አርጀንቲና ጥቁር ተጫዋች አትወድም የሚለው ይህን ክስ የሚያነሱ ብዙዎች ለዓመታት የተግባቡበት ሀሳብ ሆኖ ቆይቷል። አርጀንቲናን በማቋቋም ትልቅ ተጽዕኖ የነበራቸው አፍሮ አርጀንቲናን የሚባሉት ጥቁሮች ቢሆኑም አርጀንቲና ግን በታሪኳ ሶስት ጥቁር ተጫዋቾች ብቻ ነው ያጫወተችው። እሱም ከ100 ዓመታት በፊት እንደነበረ ይነገራል። በሰለጠነው ዘመን በአውሮፓ ውስጥ ብዙ ጥቁር ተጫዋቾች እያየን በአርጀንቲና ግን እንደምን አናይም የሚሉ የእነዚህ የአርጀንቲና ከሳሾች፣ በሰለጠነው ዘመን በአውሮፓ ውስጥ ብዙ ጥቁር እያየን በአርጀንቲና ግን አንድም ጥቁር ተጫዋች አናይም፣ በኑሮም ጥቁሮችን በጣም የምትጨቁን ሀገር ናት እያሉ ይከሷታል። ከዘረኝነት ጥቃቱ በኋላ በርካታ ቪዲዮዎች እየወጡ ሲሆን የአርጀንቲና ተጫዋቾች ዘረኞች ናቸው ለሚለው ይህን ቪዲዮ እዩት፣ ኢንዞ ለጥቁር ደጋፊዎች ማሊያውን አልሰጥም ብሎ ለነጩ ሲሰጠው የሚያሳይ ነው የሚሉ በርካታ ቪዲዮዎች በማህበራዊ ድረገጾች ውስጥ ሲዘዋወሩ እየተመለከትን ነው። በዚህ ዙሪያም ፊፋ ምርመራ መጀመሩን ይፋ እንዳደረገ ታውቋል። የዓለም የእግር ኳስ የበላይ ጠባቂ ፊፋ የአርጀንቲና ብሔራዊ ቡድን ተጫዋቾች ያሰሙትን ዝማሬ የቪዲዮ ቅጂ በመመርመር ላይ እንደሚገኝ ነው ይፋ ያደረገው። ፊፋ በማህበራዊ ሚዲያ የተሰራጨውን ቪዲዮ ተመልክቷል። ጉዳዩ እየተመረመረ ይገኛል። ፊፋ በተጫዋቾች፣ ደጋፊዎችና ኃላፊነት ላይ ባሉ ሰዎች የሚቀርበውን የትኛውንም መድሎ አጥብቆ ይቃወማል ሲል ፊፋ በመግለጫው አሳውቋል። ቼልሲ በበኩሉ ባወጣው መግለጫ የቀረበው ነገር ፍጹም ተቀባይነት የሌለው ነው። ቼልሲ ሁሉንም ማህበረሰቦችና ማንነቶች በመያዙና አካታች ክለብ በመሆኑ እጅግ በጣም እንኮራለን ነው ያለው። ተጫዋቾች ለሕዝብ የሚያቀርቡትን ይቅርታ እናደንቃለን፣ ለማስተማርም እንጠቀምበታለን። ክለቡ የውስጥ የዲሲፕሊን እርምጃ ይወስዳል ሲል ነው የገለጸው። በጥቁር ተጫዋቾችና በአፍሪካውያን ላይ ብዙ ውዝግብ ሲነሳ እንመለከታለን። አሰልጣኝ ጆዜ ሞሪኒዮ በ2020 የተናገሩት ንግግር ከዚህ የዘረኝነት ጥቃት ጋር ተያይዞ እየተነሳ ይገኛል። ጆዜ ሞሪኒዮ በወቅቱ አፍሪካ ከማንም ጋር እኩል እንደሆነች ዓለም እንዲያውቅልኝ እፈልጋለሁ። ማንኛውንም ጨዋታ የማሸነፍ አቅሙ አላቸው። ነገር ግን ተጫዋቾቻቸው እናት ሀገራቸውን ትተው ተበታትነው ለሌላ እየተጫወቱ ነው ሲሉ ቅሬታቸውን ማሰማታቸው ይታወቃል። አውቃለሁ ይህንን በማለቴ ተወዳጅ አልሆንም። ነገር ግን ፊፋ እናት ሀገራቸውን ትተው እንዳይጫወቱ ሕግ ሊያወጣ ይገባል። ይህም የፊፋ ውድድሮችን የበለጠ ተፎካካሪ ያደርጋቸዋል፣ ወደ አንዱ ያመዘነ አይሆንም ሲሉ በወቅቱ አስተያየታቸውን መስጠታቸው ይታወሳል። በሌላ መረጃ ቼልሲ በክረምቱ የዝውውር መስኮት በንቃት እየተሳተፈ ይገኛል። መስኮቱ ከተከፈተ 2 ሳምንታት ባለፈው የክረምት የተጫዋቾች ዝውውር ከሌሎች ክለቦች በላቀ ሁኔታ በንቃት እየተሳተፈ ነው የሚገኘው። የስታንፎርድ ብሪጁ ክለብ እስካሁን 95 ሚሊዮን ፓውንድ ወጪ በማድረግ ስድስት ተጫዋቾችን አስፈርሟል። ሌኒ ዮሮ ወደ እንግሊዝ እያመራ መሆኑ ተገልጿል። ፈረንሳዊ የተከላካይ ስፍራ ተጫዋች ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ለማጠናቀቅ ነው ወደ እንግሊዝ በማምራት ላይ መሆኑ የተገለጸው።
ተጫዋቹ በቀጣይ ማንቸስተር ዩናይትድን ለመቀላቀል የሕክምና ምርመራውን እንደሚያደርግና የግል ስምምነቶች እንደሚጠናቀቁ ነው የተነገረው። ማንቸስተር ዩናይትድ በቅርቡ ተጫዋቹን በ62 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ከሊል ጋር ከስምምነት መድረሳቸው ይታወቃል። እኛም በተከታታይ መረጃዎቹ ለቻናላችን ተከታታዮች ስናቀርብላችሁ እንደነበረ ይታወሳል። ተጫዋቹ የመጀመሪያ ምርጫው ሪያል ማድሪድን መቀላቀል ቢሆንም ሎስ ብላንኮቹ ማንቸስተር ዩናይትድ ያቀረበውን ሂሳብ ለማቅረብ ፍላጎት አለማሳየታቸውን ተገልጿል። ይህን ተከትሎ ዮሮ ወደ ማንቸስተር ዩናይትድ ማቅናቱ እርግጥ ሆኗል ማለት ነው። እንግዲህ ውድ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። ለሌሎች እንዲደርስም like፣ share፣ subscribe ያድርጉ። በሌላ መረጃ እስከምንገናኝ ሰላም።